ጳውሎስ እንደምታውቁት በሐዲስ ኪዳን ውስጥ 14 መልእክት ጽፏል። 14 ሁሉ መልእክቶች ሁልጊዜም እንደምንነግራችሁ እንደምትሰሙት የተለያየ ሐሳብ ያላቸው መልእክቶች ናቸው። አንደኛ 14ቱ መልእክቶች 10ሩ ለሕዝብ የተላኩ ናቸው። አራቱ ለግለሰቦች የተላኩ ናቸው። ሮሜ፣ ቆሮንቶስ፣ ቆሮንቶስ ሁለት ጊዜ፣ ገላትያ 4፣ ኤፌሶን 5፣ ፊልጵስዩስ 6፣ ቆላስይስ 7፣ ተሰሎንቄ 8፣ አሁንም ሁለተኛ ተሰሎንቄ 9፣ ዕብራውያን 10። እነዚህ ለሕዝብ የተላኩ መልእክቶች ናቸው። ሁለት ጊዜ ለጢሞቴዎስ፣ አንድ ጊዜ ለቲቶ፣ አንድ ጊዜ ለፊልሞና። እነዚህ አራቱ ደግሞ ለግለሰብ የተጻፉ ናቸው። ለሀገር ከተጻፉት ጽሁፎች መካከል በተለይ በተለይ ዕብራውያን የሚባለው መልእክት የቅዱስ ጳውሎስ መልእክት ወጣ ያለ ለየት ያለ የተጻፈላቸውም ሰዎች ከ10ሩ ከዘጠኙ ሀገሮች የተለዩ ስለነበሩ የሕዝቡን አቅጣጫና የሕዝቡ እምነትና የእውቀት ደረጃ መጥኖ ስለነበረ የሚጽፈው ቅዱስ ጳውሎስ የዕብራውያን መልእክት ለየት አድርጎ ጽፎታል። በተለይ ዛሬ በብዙ ቦታ እየተነሳ እያጨቃጨቀ እያነታረከ ላለው ለኢየሱስ ክርስቶስ ያማልዳል አያማልድም፣ ያስታርቃል አያስታርቅም የሚል ጥያቄዎች ቅዱስ ጳውሎስ ትክክለኛ መልስ የሰጠበትና ያስተማረበት ቦታ ይሄ ዕብራውያን የሚባለው መልእክት ነው። መጀመሪያ ዕብራውያን የሚባሉት እስራኤላውያን ናቸው። እስራኤላውያን ማለት ደግሞ ለክርስትና እንጂ ለሃይማኖት አዲስ አይደለም። በብሉይ ኪዳን የነበሩ የአብርሃም ልጆች ናቸው። የሙሴን መጻሕፍት የተቀበሉ ነቢያት ከውስጣቸው የተነሱላቸው እነ ዳዊት እነ ሰሎሞን መጻሕፍት የጻፉላቸው አስርቱ ቃላት፣ ጽላቱ፣ ሌሎቹ ሁሉ አጠቃላይ የብሉይ ኪዳን ስራ እዚህ በሮሜ 9 ቁጥር 1 ላይ ልታነቡ ትችላላችሁ። እነዚህ ሰዎች ሁሉም ነገር የተደረገላቸው እግዚአብሔር በብሉይ ኪዳን የተለየ ጥበቃ ያደረገላቸው ምናልባት ከግብፅ ሲወጡ መና ከደመና እያወረደ ውሃ ካለት እያፈለቀ የመገባቸው ጠላት ሲነሳባቸው ራሱ እግዚአብሔር አዝማች እየሆነ ሲዋጋላቸው የነበረ እነ ዳዊትን ሹምን በቀጥታ ሲሾምላቸው የነበረ ነቢይ ሲልክላቸው የነበረ መስፍን ሲልክላቸው የነበረ ከዳዊት በኋላ ደግሞ ነገስታትን እያነገሰ ሊቃነ ካህናትን እየመደበ ጣዖት እንዳያመልኩ በአሕዛብ ርኩሰት እንዳይወድቁ ጥንቃቄ ሲያደርግላቸው የነበሩ ህዝቦች ናቸው። እነዚህ ሰዎች እነማን? እስራኤላውያን ወይም ዕብራውያን። አሁን ኢየሱስ ክርስቶስ ሲወለድ ዓለም እንደሚታወቀው ከሁለት ቦታ ነው የተከፈለ ዓለም ውስጥ ነው ክርስቶስ የመጣው። አንደኛው ብሉይ ኪዳን የተቀበለ ሃይማኖት ያለው ጣዖት የማያመልክ ነቢያት የተላኩለት እግዚአብሔርን ሲያመልክ የነበረ የአብርሃም ዘር ህዝብ የሚባለው ህዝብና አሕዛብ ይባላል ሁሉ በልማድ አይደል? ህዝብ የሚባለው ህዝበ እስራኤል የምንላቸው እነዚህ ናቸው። ሁለተኛው ደግሞ ከእስራኤል ውጭ ያለው ምናልባት ይሄ ከእስራኤል ውጭ የሚለው እኛንም ጭምር ያካትታል። እኛም በብሉይ ኪዳን ስንመራ የነበርን የብሉይ ኪዳን ሀገር ናት ሀገራችን። በአክሱም በሌሎችም ጥንታውያት አብያተ ክርስቲያናት የብሉይ ኪዳን መስዋዕት ሲሰዋባቸው የነበሩ አሁንም የብሉይ ኪዳን ስርዓቶች የሚታይባት ሀገር ከእስራኤል ቀጥሎ ኢትዮጵያ ናት። ለምሳሌ ታቦቱ፣ የቤተ መቅደሳችን አሰራር፣ ማዕጠንተ ወርቁ፣ መሶበ ወርቁ፣ ቤተ መቅደስ ሶስት አድርጎ መስራት፣ የቤተ መቅደሱ መጋረጃ፣ የካህናቱ አለባበስ፣ ጸናጽሉ፣ ከበሮው፣ እነዚህ አጠቃላይ ከብሉይ ኪዳን ወደ ሐዲስ ኪዳን ያሻገርናቸው ናቸው። ለምን? ከእስራኤል ቀጥሎ የብሉይ ኪዳን እምነት የነበረን እኛ ስለነበርን ማለት ነው። አሁን ሌላው ዓለም ደግሞ እንጨት እየጠረበ ድንጋይ እያለዘበ በነፋሱ፣ በእሳቱ፣ በውሃው፣ በአየሩ፣ በላቡ፣ በበሬው እንዲሁ የሚያመልክ ህዝብ ነበር። አሁን በዚህ መካከል በሁለቱ ልዩነት እንዳለው ማን ተወለደ? እግዚአብሔር ተወለደ። ሰው ሆነ እግዚአብሔር። አሁን ክርስትና ሲሰበክ ወደ ክርስትና የመጡት ወገኖች ከሁለቱም ወገን ነው የመጡት። ከእስራኤላውያንም ወደ ክርስትና መጥተዋል፣ ከአሕዛብም ወደ ክርስትና መጥተዋል። እስራኤል ወደ ክርስትና ሲመጡ የብሉይ ኪዳን እምነታቸውን ከሃይማኖት ወደ ሃይማኖት ከእግዚአብሔር ወደ እግዚአብሔር ነው የመጡት። በብሉይ አረማውያን ደግሞ አሕዛብ የምንላቸው በጅምላ ደግሞ ከምንድን ነው የመጡት? ከባዕድ አምልኮ ከጣዖት አምልኮ ወደ ክርስትና ነው የመጡት። አሁን ይሄ በሐዋርያት ዘመን ይሄ በጣም ፈታኝና አስቸጋሪ ነበር። ዛሬ እኛ ችግሩን ስላለፍነው ፈተናውን ስላለፍነው በነፃነቱ ዘመን ስለደረስን ነው እንጂ በነ ቅዱስ ጳውሎስ ዘመን በጣም ፈታኝ ነበር። ለዚህ ነው ቅዱስ ጳውሎስ ከ14ቱ መልእክቶቹ ውስጥ ቢያንስ ቢያንስ 9ና 10 በሚሆኑ መልእክቶቹ ስለ ግዝረት አንስቷል። ምክንያቱም ቅዱስ ጳውሎስ ወንጌልን ሲሰብክበት በነበረው ዘመን መገረዝ አለመገረዝ በጣም ትልቅ ፈተና ነበር። ምክንያቱም እስራኤላውያን ለአብርሃም በተሰጠው መሰረት ግርዛት ነበራቸው፣ አረማውያን ደግሞ አልተገረዙም።
ሁለተኛ እስራኤላውያን ያገኙትን አይበሉም። በዘሌዋውያን 11 እየሰማችሁ ነው። በዘሌዋውያን 11 ላይ እንደተጻፈው እስራኤላውያን ምን መብላት እንዳለባቸው ምን አለመብላት እንዳለባቸው ተወስኖ፣ እንደው የሚገርመው ነገር የሚለብሱት ሁሉ የበዓል አከባበራቸው ሁሉ በዘጸአት 23:20 ጀምሮ ስታነቡ ሙሉ እንደው ብታነቡ ትችላላችሁ። እዛ ላይ እንደተጻፈው በዓመት 3 ጊዜ ማንኛውም እስራኤላዊ ቤተ መቅደስ መገኘት እንዳለበት፣ በዓላትን ማክበር እንዳለባቸው በቀጥታ በእግዚአብሔር ሲመሩ የነበሩ ሰዎች ናቸው። አሁን ወደዚህ ወደ ክርስትናው ሲመጡ እነዚህ አህዛብ ወደ ክርስትና ሲመጡ ቅድም እንዳልኳችሁ ያገኙትን ነው የሚበሉት። ሁለተኛ ግርዛት የላቸውም። ሶስተኛ መደዴዎች ናቸው፣ ስርዓት የላቸውም። እነዚህኞቹ ደግሞ ግርዛት የነበራቸው ያገኙትን የማይበሉ መርጠው የሚበሉ እግዚአብሔርን የሚያመልኩ ሰዎች ነበሩ። አሁን ወደ ክርስትና ሲመጡ ሁለቱ ግጭት ፈጠረ። እስራኤላውያን ካልተገረዛችሁ እንደኛ እኛ ጋራ ክርስቲያን መሆን አትችሉም፣ ያገኛችሁትን እየበላችሁ ከኛ ጋራ መሆን አትችሉም። እንደሚታወቀው በእኛም ሀገር አሁን ብዙ ጭቅጭቅ ሲያስነሳ ነበር ባለፉት 10 15 ዓመታት ይህን ብላ ያንን አትብላ የሚል የተደመደመ። እንደው አንዳንድ ጊዜ ሰይጣን በጣም ያሳዝነኛል። ምን ያህል ደካማ ጎናችን እየነካካ ለማጋጨት ለማባላት እንደሚፈልግ ትኩረት እንደ ሰይጣን ክርስቶስ ደም ላይ ትኩረት እንዳናደርግ ስለሚፈልግ ስለ ወር አበባ እንድንጨቃጨቅ አደረገ። የሚገርማችሁ በጣም የሚገርመኝ ስለ ክርስቶስ ስጋ የምንነጋገርበትን ጊዜ ለመዝጋት ስለ አሳማ ስጋ እንድናወራ አደረገ። ይገርማችሁ አሁን ብዙ ሰው ስለ ክርስቶስ ስጋ ሳይነጋገር ስለ ክርስቶስ ደም ሳይነጋገር ስለ ወር አበባና ስለ አሳማ በመጨቃጨቅ ጊዜውን አቃጥሎ እሱ ይገርማል። በተለይ እዚህኛ ሀገር ያለው እግዚአብሔር ይመስገን በግልም ቤተክርስቲያን ማቋቋም ስለማይችል ማንም መደንፋት አይችልም። መደንፋት እንኳ ቢፈልግ ከእንጀራው ይነቀላታል፣ ግልግል ነው። አሜሪካ ነፃነቱ በጣም አባልጓቸው ሰዎቹ ማንም እንደፈለገ የሚቀረሽበት ዓለም ነው። በሃይማኖት በጣም እናዝናለን። ማንም ብድግ ብሎ የፈለገውን ቢናገር የሚያባርረው የለም። የፈለገውን መጻፍ የፈለገውን መናገር ይችላል። እና አንድ ሰሞን እንዲህ ያለ ጭቅጭቅ ተነስቶ ነበር። ነገር ግን ይሄ ጭቅጭቅ የሚገርማችሁ ነገር በእስራኤላውያንና በአረማውያን መካከል ነው የተነሳው። አሁን እኛ አሳማ ይበላል አይበላም የሚለው ጥያቄ ላይ መወያየት የምንችለው ቻይናውያንና ኩባውያንን አጥምቀን ብናሳምን ነበር። እነሱን ብናሳምን እኛ አሳማ ነው የምንበላው፣ ስለዚህ እኛ ክርስቲያን ከሆን ምን እንብላ ብለው ቢጠይቁ ያን ጊዜ ቁጭ ሲኖዶስ ሲወያይና እነዚህ ሰዎች አረማውያን ናቸው ሲበሉ የኖሩት አሳማ ነው። ስለ ሲኖዶስ ሲወያይና ውሳኔ ይወስናል። ሲኖዶስ ከወሰነ መብላት ይችላል። በነገራችን ላይ ስለ ሲኖዶስ ታውቃላችሁ? ደፈርከን ባትሉ እስኪ የሲኖዶስ ስልጣን እስከምን ድረስ ነው? እስኪ ሴቶች ንገሩኝ። ለምሳሌ ይበላ ማለት ይችላል። እኔ እግር መንገዱን ካነሳሁ ዘንድ እኔ ስለ ሲኖዶስ በደንብ እንድታውቁ እፈልጋለሁ። ሲኖዶስ በመጀመሪያ ደረጃ ሲኖዶስ ማለት ስብስብ ነው፣ ቀላል ነገር አለ። የመጀመሪያው ሲኖዶስ የሐዋርያት ሲኖዶስ ነው። የመጀመሪያው ሲኖዶስ ስብሰባ ያደረገው በሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ ነው። በ50 ዓመተ ምህረት ነው ይባላል ዓመቱ ሲናገሩ አባቶቻችን። ያ ሲኖዶስ ተሰብስቦ የወሰነው አንዱ ውሳኔ ምንድን ነው? እስራኤል ማን ነው? እነ ቅዱስ ጳውሎስ እነ በርናባስ ሌሎቹም አረማውያን ሄደው አስተማሩ፣ አሕዛብ ሄደው አስተማሩ። ስለ እነዚህ አሕዛብ ደግሞ ወደ ክርስትና ሲመጡ ቅድም እንዳልኳቸው የሞተ ይበላሉ፣ ለጣዖት የተሰዋ ይበላሉ፣ ያገኙትን ነው የሚበሉት። ወንጌል እነ ቅዱስ ጳውሎስ ወንጌል ሲያስተምሩ ይህ ችግር ሆነ። በኋላ መልእክት ወደ ኢየሩሳሌም ላኩ እነ ቅዱስ ጳውሎስ። ወንጌል ተሰብኳል፣ አሕዛብ ብዙ አሕዛብ አጥምቀናል። ነገር ግን እነዚህ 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 ጉዳዮች አስቸግረውናል፣ ሲኖዶሱ አንድ ውሳኔ ወስንልን ብለው መልእክት አስተላለፉ። በጣም ይገርማል። ይሄ መልእክት የጻፈው ማን ነው? ቅዱስ ጳውሎስ ነው። እንግዲህ ቅዱስ ጳውሎስ ማለት እኮ ራሱ መወሰን የሚችል ነው አይደለ? ቀላል አልነበር። አሁን ዛሬ እንደ ቅዱስ ጳውሎስ በልብሱ ድውይ ፈውሶ የተሻለ ቀሚስ የለበሰ መነኩሴ ያዙ ይልቀቁኝ ነው የሚለው። በጣም ይገርመኛል። እኔ ምን ያህል ከነሱ ትህትና እንደማንማር ቅዱስ ጳውሎስ እንደው ቤታ ገብታችሁ አንብቡት። በኋላ ሲኖዶሱ ተሰበሰበ፣ በኢየሩሳሌም ተሰበሰበ፣ ተወያየ፣ ተነጋገረ። ሶስት ነጥቦች ላይ አሕዛብ መጀመሪያ ለጣዖት የበላውን የተሰዋውን እንዳይበሉ፣ ሁለተኛ በቅቶ የሞተውን ሳይታረድ የበከተው እንዳይበሉ፣ ሶስተኛ ከዝሙት እንዲጠበቁ፣ ለጊዜው እነዚህን ይጠብቁ፣ ሌላውን ደግሞ ቀስ እያልን እንሰራላቸዋለን አለና ማህተሙ ደብዳቤው ምን እንደሚል ታውቃላችሁ? እኛና መንፈስ ቅዱስ ተስማምተናል ነው የሚለው። ሰምታችሁኛል? እኛና መንፈስ ቅዱስ ነው የሚለው።
ያ ሲኖዶስ ሲያያዝ ነው እንግዲህ አሁን ባለው ሁኔታ የመጨረሻው ሲኖዶስ አቡነ ማትያስ ጋር የደረሰው ማለት ነው፣ ወይ አቡነ መርቆሬዎስ ጋር የደረሰው ማለት ነው። ከዛ ሲያያዝ የመጣ ነው ማለት ነው። አሁን ለምሳሌ አጽዋማት ስንት ናቸው? ሰባት ናቸው። ሲኖዶሱ ተስማምቶ ተወያይቶ ተነጋግሮ የለም አሁን በዛን ጊዜ ሰባት የተባለው ሰው ቀና ስለነበረ ነው። አሁን ኃጢአት እየበዛ ነውና 10 ይሁኑ ቢል መብቱ ነው። አሁን እችኛዋ ደስ አትልም ማለት ነው። እንደገና ተወያይቶ ተወያይቶ አሁን ስራ በዝቷል፣ ድካም በዝቷል፣ ስለዚህ ከሰባት ወደ አራት ይቀነስ ማለትም ይችላል፣ መብቱ ነው። ለምሳሌ እኔ እንደውም ሀሳብ አቅርቤ የቅዱስ ዮሐንስና የመስቀል፣ ለምሳሌ ቅዱስ ዮሐንስ ረቡዕና ዓርብ ቢሆን ዘመን መለወጫ ነው፣ ስጋ ይበላል? መስቀል ረቡዕና ዓርብ ቢሆን ስጋ ይበላል ማለት ነው። ሲኖዶሱ ተሰብስቦ የለም እነ ትልቅ በዓላት ናቸው፣ እርድ ያስፈልጋቸዋልና ጋድ ያስፈልጋቸዋል ቢወስን ሲኖዶሱ መብቱ ነው። ሲኖዶሱ እስከዚህ ድረስ ስልጣን አለው። እንግዲህ አባላቱ እነማን ናቸው ደግሞ እያደር የሚጣራ ነው። እኔ ጥቅል ሀሳብ ነው እየነገርኳቸው ያለው። እኔ ብድግ ብለው ተሰብስበው እየበሉ እየጠጡ ውሳኔ ቢያስተላልፉ ጥንቃቄ ያስፈልጋል። ምክንያቱም የቅድሙ ደብዳቤ ፊርማው ምንድን ነው የሚለው? ማኅተሙ እኛና መንፈስ ቅዱስ። እንግዲህ እኛና መንግስት የሚል ሲኖዶስ ካለ ደግሞ ይህንም አንቀበልም። ግን እናንተ መብቱን ማወቅ የሲኖዶሱ ስልጣን ማወቅ አለባችሁ። ሲኖዶሱ የመወሰን አቅሙ ስልጣኑ እስከዚህ ድረስ ነው። ምክንያቱም ማዕከላዊ አመራር የሌላት ቤተክርስቲያን፣ ሲኖዶስ የሌላት ቤተክርስቲያን፣ በፈለገ ማንም እየተነሳ የሚወስንባት ቤተክርስቲያን በአዝጋሚ ለውጥ ወደ ዓለማዊነት ትለወጣለች። ይሄ ፕሮቴስታንቶች የገጠማቸው አደጋ ይሄ ነው። አሁን ፕሮቴስታንት የየደብሩ ፓስተር አድራጊ ፈጣሪ ነው። ሥላሴ አንድም 15ም ናቸው ቢል ፓስተሩ ምንጭ እሱ ነው። እኔ ግን አሁን እዚህ ጋር እናንተ ጋር ሳስተምር ሥላሴ አንድም አራትም ናቸው ብል ሲኖዶሱ አይለቀኝም ነገር እንዳገኘው መጥፋት እንዳገኘው የግል ሀሳቤን መናገር አልችልም። መስመር ያላት ለዚህ ነው እኔ ብዙ ጊዜ ሚዲያም ላይ ብዙ ቦታ እናገረዋለሁ። ተሰርታ ያለቀች ቤተ ክርስቲያን ናት የምላት ቤተ በዚህ የተነሳ ነው። ስለዚህ ቅድም እንዳልኳቸው እንደው እግር መንገዱን ነው የሄድኩት። ቅዱስ ጳውሎስ ይሄንን ክርስትና በሚሰብክበት ጊዜ ወደ ክርስትና የመጡ ስንት ወገኖች ናቸው ብያቸዋለሁ? ሁለት ወገኖች፣ እስራኤላውያንና አረማውያን፣ ሌላው ዓለም ማለት ነው። ስለዚህ እስራኤላውያን በክርስትና ውስጥ ከብሉይ ኪዳን ይዘውት የመጡት ስርዓት እንዲንጸባረቅ ይፈልጋሉ። አረማውያኑ ደግሞ እንደገና ከእምነታቸው ይዘውት የመጡ በአዲስ ኪዳን እንዲንጸባረቅ ይፈልጋሉ። ለምሳሌ ዛሬ አውሮፓውያን፣ አሜሪካውያን፣ ካናዳውያን፣ አውስትራሊያውያን ጠቅላላ እየተጋጨባቸው ያለው ከክርስትናው ጋራ ያ ከባዕድ አምልኮት ወደ ሐዲስ ወደ ክርስትና ይዘውት የመጡት ነው። አሁን ሃሎዊን የሚባል አይታችኋል፣ ሰምታችኋል? አበሻ ኮርጆ ይሆናል አይደለ? እኛም ሀገር መጥቶ ይሆናል እኮ፣ ይመጣል ደግሞ በእርግጠኝነት። ምክንያቱም ውጭ ሀገር የሚሄዱ ሰዎች ሌላውን ጥበብ ኮርጀው እንዳይመጡ ትምህርት ቤት አይገቡም። ምክንያቱም አሜሪካ ትምህርት በጣም ውድ ነው። ትምህርት ቤት ለመግባት ጊዜ ስለሌለ ወይ ጽዳት ሲያጸዳ ይቆይና ሌላ ነገር ኮርጆ ለመምጣት አቅም ስለሌለው ይህን መጥፎ መጥፎ ኮርጆ ይዞ ይመጣል። እና እነሱን ሃሎዊን የሚባለው የሚገርማቸው ክርስቲያን ሊያከብረው የማይገባ አምልኮተ ጣዖት፣ አረ እንደው አምልኮተ ሰይጣን ማለት ይቻላል። እና ይሄ ግን ከየት ወደ የት የመጣ ነው? ከክርስትናው ማን ነው? ከባዕድ አምልኮ ወደ ክርስትና ይዘውት። እኛ ግን ለምሳሌ በጎ ተጽዕኖ የሚባል ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ክርስትና ስትገባ ቤተክርስቲያናችን ከብሉይ ኪዳን ምን ይዛ ገባች? ታቦቱን ይዛ ገባች። መጋረጃውን፣ መሶበ ወርቁ፣ የቅዳሴው ስርዓት፣ ቤተ መቅደስ አሰራራችን፣ መቋሚያው፣ ጸናጽሉ፣ እኔ አሁን ዘርዝሬ የማልጨርስ ወደፊት ነው ስራዬ ብለን ልንወያይ ልንነጋገርባቸው የሚገባ። ለምሳሌ የእኛ ሊቃውንት ደግሞ የሚገርመው የማደንቃቸው እኔ እያደር እየገረመኝ የመጣው ብሉይ ኪዳኑ ከአዲስ ኪዳን ጋር ሲያስማሙ ከብሉይ ኪዳን መቅረት ያለበትን አስቀርተው፣ እየሰማችሁ ነው? መቅረት ያለበትን አስቀርተው፣ መጨመር ያለበትን ጨምረው፣ ማስተካከል ያለበትን አስተካክለው ነው ወደ አዲስ ኪዳን የመጡት። ለምሳሌ ታቦቱ ከብሉይ ኪዳን ወደ አዲስ ኪዳን የመጣ ነው። በብሉይ ኪዳን ታቦቱ ሲነሳና ሲያርፍ የሚዘመረው መዝሙር በዘኍልቍ 10 ላይ ተጽፏል። የሚገርማችሁ ነገር እስራኤል ታቦቱን ሲነሱ የሚዘምሩት አለ። ታቦቱን ይዘው ታቦቱ ሲያርፍ ደግሞ የሚነሳ የሚዘመር መዝሙር ነበር። የዛ ጊዜው ታቦት ደግሞ በእንትን ሌዋውያን የተመደቡ ሌዋውያን አሉ። ረጅም እንጨት ተዘጋጅቶ በክብር ነበር የሚታጀቡ። አሁን የዛሬ ወይኩን ታቦት ዘይፈልስ እመካን ውስተ መካን፣ ታቦት ከቦታ ወደ ቦታ መንቀሳቀስ የሚችል ይሁን ብለው ለሰለስቱ ምዕት ወስነው አሁን እኛ የምናከብርበትን ታቦት ቅርጽ አስይዘው ለሐዲስ ኪዳን እንዲመች እንዲስማማ አድርገው ያዘጋጁት እነሱ ናቸው። ለምሳሌ ታቦቱን ከሐዲስ ኪዳን እናምጣው እንጂ ታቦቱን አጅበን ስንወርድ ግን የምንዘምረው መዝሙር የሐዲስ ኪዳን ነው። ለምሳሌ የጥምቀት ዕለት እንደው እናንተ የምታውቋት፣ እንደው ምዕመናን የምታውቋት መዝሙር ሖረ ኢየሱስ በሏት።
ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ እምገሊላ፣ እምገሊላ፣ እምገሊላ ኀበ ዮሐንስ።
ኀዲጎ ተስዓ ትዝ ይላችኋል? እስቲ በሉት።
ኀዲጎ ተስዓ ወተስዓተ ነገደ ነገደ። ኀዲጎ ተስዓ ወተስዓተ ነገደ ነገደ። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ኮነ።
በጣም አሁን እነዚህ ሁለት ምንባቦች እንመልከት። የመጀመሪያው ሖረ ኢየሱስ እምገሊላ ኀበ ዮሐንስ። ኢየሱስ ከገሊላ ወደ የት ሄደ? ወደ ዮሐንስ። ይሄ የሐዲስ ኪዳን ንባብ ነው የብሉይ ኪዳን ንባብ ነው? አቤት፣ የሐዲስ ኪዳን ንባብ ነው። ነገር ግን እኛ እናንተ ከበሯችሁን ይዛችሁ ታቦቱን እያጀባችሁ እየተከታችሁ ይህን መዝሙር ስንዘምር ካህኑ ራስ ላይ የከበረው ግን ምንድን ነው? ታቦት። ከየት የመጣ ነው? ታቦቱ ከየት መጣ? ከብሉይ ኪዳን። ከብሉይ ታቦቱን ከሐዲስ መስዋዕቱን ወስደው ነው ሊቃውንተ ቤተ አጣጥመው የሰሩን። የሚገርማችሁ ነገር እኛ ስላልገባን ወይ እምነት የለን ወይ እውቀት የለን፣ ከወረቱ የተራቆት ምድረ በዳ ሆነን ነው እንጂ እነሱ በሚገባ ነው የሰሩ። እኔ አሁን እያደር ነው የሚገርመኝ፣ ይገርማችኋል። እንደ አዲስ ነው የማደንቀው እኔ። አሁን ሖረ ኢየሱስ ከገሊላ ወደ ዮርዳኖስ ሄደ። የዮሐንስ ወንጌል ምዕራፍ፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ነው። ኀዲጎ ተስዓ ወተስዓተ ነገደ፣ 99ኙን መላእክትን ትቶ በባህር መካከል ቁሞ ተጠመቀ። በምሳሌ ክርስቶስ ተናግሯል። 100 በጎች የነበሩት ሰው አንድ ቢጠፋበት አለ ስንቱን ትቶ? 99 የተባሉት ቁጥሩ በአጋጣሚ የተደረገ የመላእክት ነገር 99 ነው። በሰማይ በኪሩቤል ጀርባ ላይ ገኖ ነግሶ ይኖር የነበረ እግዚአብሔር፣ የማይታይ የማይዳሰስ እግዚአብሔር አሁን የሚዳሰስ የሚጨበጥ የሚታይ ሆኖ ከገሊላ ወደ ዮርዳኖስ መጥቶ በባህር መካከል በዮሐንስ እጅ እየተጠመቀ ነው እያለ ነው እየዘመርን ያለ ነው። ታቦቱ ከየት መጣ? ከብሉይ። መዝሙሩ ከየት ወሰድነው? ከሐዲስ ኪዳን። እንደገና በቤተ መቅደስ መቅደሱ ላይ መንበሩ ላይ ታቦቱ አለ። ታቦቱ ላይ የሚከናወኑ ስርዓቶች አሉ። መስዋዕቱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ መመሪያ የሰጠ ኢየሱስ ክርስቶስ ነው። በብሉይ ኪዳን የነበረው ታቦት የበግ ደም የፍየል ደም ይረጭ ነበር። በግና ፍየል ነበር የሚበላበት፣ ካህናቱ ነበር ይበሉ። አሁን የሐዲስ ኪዳኑ ታቦት ደግሞ ታቦቱን ከብሉይ አምጥተን እኛ ግን ከሐዲስ ኪዳን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው መሰረት ደሙን ስጋውን እንፈትትበታለን። ስለዚህ ኦርቶዶክሳውያን የተዋሕዶ ሊቃውንት አስማምተው ሰርተውታል። ለምሳሌ ወንድ ልጅ በ40 ቀን፣ ሴት ልጅ በ80፣ ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ምን ይሁኑ? ይጠመቁ። ይሄ በዘሌዋውያን 12 ላይ ተጽፏል። ይህ ቁጥር የአጋጣሚ ቁጥር አይደለም። ይህ ቁጥር የወሰነው ሙሴ አይደለም፣ አዳም አይደለም፣ አሮን አይደለም። 40 ቀን 80 ቀን ብሎ ቀን የወሰነ ቁጥር የወሰነ ማን ነው? ራሱ ፍጥረታችን የሚያውቅ እግዚአብሔር ነው። እንዲያውም እኔ አንድ የማህፀን ስፔሻሊስት ዶክተር በሆነ አጋጣሚ ተገናኝተን ሲያወሩኝ አንዲት ሴት ከወለደች በኋላ ይሄ የማህፀን ቁስለቱ ይሄ ፍሳሹ የሚደርቅላት በሕክምናው ቋንቋ 16 ሳምንት ይፈጃል። እኔ ወደ 16 ሲሉ እኔ ስድስትን ስደምረው ወደ 42 አካባቢ ነው። ለካ ይጠጋጋል። ክርስትና የምናስነሳው ሴትዮዋ ማህፀኗ ሲሻላት ነው ማለት ነው። በተዘዋዋሪ መንገድ ሌላ ነገር እኮ ከዚህም ጋር ከጤንነትም ጋር ይገናኛል እኮ ነው ቁም ነገሩ እኮ። እግዚአብሔር ዝም ብሎ የአጋጣሚ አምላክ አይደለም። የግምት የምናልባት አምላክ አይደለም። ስለዚህ በብሉይ ኪዳን ወንድ ልጅ በስንት ቀኑ ይጠመቃል? በ40፣ ሴት ልጅ በ80 ቀኑ ይጠመቃሉ። ሲሆን ቤተ እግዚአብሔር ይሄዱና መስዋዕት እናታቸው አባታቸው መስዋዕት ይዘው ይመጣሉ። እግዚአብሔር ፊት ይቆማል። እነዚህ ህፃናት በ40 ቀን በ80 ቀናቸው እግዚአብሔር ቤት መሄዳቸውን ያውቃሉ አያውቁም? ህፃናት እኮ ናቸው። 40 ቀን እኮ ነው።
ያውቃሉ አያውቁም? ያውቃሉ አያውቁም? ማን ያውቃቸዋል? ማን ያውቃቸዋል? ከእናቴ ማህፀን ጀምረህ አንተ አምላኬ ነው። ዮሐንስ መጥምቅ የት ሆኖ ነው የሰገደው? በማህፀን። ከ90 ዓመት የማይረባ ሽማግሌ አይሻልም እንዴ? እውነቱን ለመናገር እንደው እንደተንገላወደ ጠጅ እንደገለበጠ 80 ዓመት ከሞላው ሽማግሌ ቂርቆስ በ3 ዓመቱ ይሻላል። ኧረ ይሻላል ብቻ አይደለም ይበልጣል። ጥያቄ ያለው ደግሞ። ስለዚህ አሁን አባቶቻችን ከብሉይ ኪዳን ምን አመጡ? 40 ያመነ የተጠመቀ ይድናል። ሰው ለመዳን ምን መሆን አለበት? ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት አያይም። ስለዚህ ሰው ለመንግስተ ሰማያት ለመግባት የእግዚአብሔር ልጅ ለመሆን ምን መሆን አለበት? መጠመቅ አለበት። ኢየሱስ ክርስቶስ ደግሞ ተጠመቁ እንጂ ያለው በ40 ዓመታችሁ፣ በ30 ቀናችሁ፣ በ25 ቀናችሁ የሚል ዝርዝር ጉዳይ አልነገረም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ አስተማረ እንጂ መምህር ከበደ ያቁርብህ፣ አባ ገብረ ማርያም ያቁርብህ ብሎ መመሪያ አልሰጠም እግዚአብሔር። ፍንጩን ነው የሰጠው እግዚአብሔር። መነሻውን ነው የሰጠው እግዚአብሔር። ሊቃውንት ደግሞ ያንን መነሻ ንባብ ይዘው፣ እየተረዳችሁ ነው? ያንን መነሻ ንባብ ይዘው አመሰጠው። ስለዚህ ወንድ ልጅ በ40 ቀን ሴት በ80 ቀን ወደ ቤተ መቅደስ ይሂዱ የሚለውን ቁጥሯን ከብሉይ ኪዳን አመጡና አባቶቻችን አዲስ ቁጥር ከመፍጠር ያለውን ለመጠቀም ቁጥሩን ከብሉይ ኪዳን አመጡና በሐዲስ ኪዳን ምን አደረጉ? ቤተ መቅደስ እንሄዳለን። ካህኑ ማዩ ላይ ጸሎት ያደርግበታል። አሐዱ አብ ይባላል፣ ይባረካል። ልክ ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ውሃውን ሲባርከው ያ ውሃ ወደ ምን ይቀየራል? ወደ ማየገቦነት፣ ወደ ጸበልነት አይደለም የሚቀየረው። ከዚያ ማየገቦ ኢየሱስ ክርስቶስ ዓርብ ዕለት በጦር ሲወጋ ከጎኑ ምን ፈሰሰ ይላል? ውሃና ደም ፈሰሰ። በውሃው እንጠመቅበታል፣ ማየገቦ ሆነ። ደሙን ደግሞ ተጠምቀን ስንወጣ ገብተን ደግሞ እንቆርብበታለን። ስለዚህ ሊቃውንተ ቤተ ክርስቲያን ቁጥሩን ከሐዲስ ኪዳን ከብሉይ ኪዳን ያምጡት እንጂ ምስጢሩን ግን ከየት ነው የወሰዱት? ከሐዲስ ኪዳን ነው የወሰዱት። አስማምተውልናል። በእውነት በእውነት እንዲያው እኔ ነፍሳቸውን ይማር ብዬ ልል ነበር፣ አልልም። ነፍሳቸው በረከታቸው ይድረሰን የሚባል ያለ አሳምረው ሰርቶ ሲኦል አይገቡም እውነቱን ለመናገር። እና አሁን ቅዱስ ጳውሎስ ይህን መልእክት ሲያስተምር፣ ይህን ክርስትና ሲያስተምር ስንት አይነት ሰዎች ነበሩ ብያችኋለሁ? ሁለት አይነት ሰዎች። ዕብራውያን የምንላቸው ሊቀ ካህናት የሚያውቁ፣ መስዋዕት የሚያውቁ፣ የሙሴን ድንኳን የሚያውቁ፣ የሰሎሞን ቤተ መቅደስ የሚያውቁ፣ የሊቀ ካህናት ስራ ምን እንደሆነ የሚገባቸው፣ የመስዋዕት ስራ ምን እንደሆነ የሚገባቸው፣ የቤተ መቅደስ ስራ ምን መሆን እንደሚገባቸው፣ የበግ የፍየል መስዋዕት ምን ማለት እንደሆነ የሚገባቸው ሰዎች ናቸው። የቅዱስ ጳውሎስ ነው የዕብራውያን መልስ ሲጻፍላቸው ያንን መሰረት ያደረገ ነው። የብሉይ ኪዳን አሁን ኢየሱስ ክርስቶስን ሊቀ ካህናት አስታራቂ የሚል እዛ ውስጥ ተጽፏል። የእኛ ጉዶች ያንን ገንጥለው ወስደው ለዕብራውያን የተጻፈውን ለኬንያ ሰዎች ይተረጉሙታል። የሚገርማችሁ አያዋጣም፣ አያተርፍም። እሱ የተጻፈው ለዕብራውያን ነው። ለዕብራውያን ለምን ተጻፈ? ለምሳሌ አንዷን ሀሳብ ላብራራላችሁ ልጨርስ። ለምሳሌ ምዕራፍ 3፣ ዕብራውያን እያልኩ ነው። ምዕራፍ 3 ቁጥር 1 ላይ ሊቀ ካህናችን የሚል የክርስቶስ ተጽፏል። ለምንድነው ሊቀ ካህናታችን ብሎ ሊጠቀስ የቻለው ሲባል በብሉይ ኪዳን ሊቀ ካህን ከሙሴ አሮን ከተሾመበት ጀምሮ እስከ ኢየሱስ ክርስቶስ ድረስ አሮን አንድ ብለን ቆጥረን እና እስከ ሐናና እስከ እነ ቀያፋ ድረስ በብሉይ ኪዳን 24 ሊቃነ ካህናት ተፈራርቀዋል። አንዱ ምክንያቱም ሊቀ ካህናት የሚሾመው ልክ ፓትርያርክ ሲሞት ፓትርያርክ እንደሚሾመው ሁሉ ሊቀ ካህናት የሚሾመው ምን ሲሞት ነው? ሊቀ ካህናት ሲሾም። ስለዚህ ከአሮን እስከ ክርስቶስ ድረስ ስንት ሊቀ ካህናት አልፈዋል? 24 አልፈዋል። እነዚህ ሊቃነ ካህናት ስራቸው ምንድን ነው? በየተራቸው ጊዜ እግዚአብሔር አለ፣ ህዝቡ አለ። በህዝቡና በእግዚአብሔር መካከል መካከለኞች ናቸው። ሰምታችሁኛል? መካከለኞች ናቸው። አሁን ለእግዚአብሔርም ቅርብ ናቸው። የእግዚአብሔርን ቸርነት ትእዛዝ ለህዝቡ ይናገራሉ። የህዝቡን ልመና ደግሞ ለማን ያቀርባሉ? ለእግዚአብሔር ያቀርባሉ። ነገር ግን ዕብራውያን 5 ቁጥር 1 ላይ ደግሞ ሐዋርያው ቅዱስ ጳውሎስ ሲናገር እነዚህ ሊቃነ ካህናት ለህዝቡ መስዋዕት ያቀርባሉ፣ እግዚአብሔርን ያነጋግራሉ። እንደገና ራሳቸው ደግሞ ደካሞች ስለሆኑ ለራሳቸው መስዋዕት ያቀርባሉ። በብሉይ ኪዳን አንድ ሰው፣ አንድ ሊቀ ካህናት ለህዝቡ መስዋዕት ያቀርባል። እንደገና ደግሞ ስለ ራሱ ደግሞ ሌላ መስዋዕት ያቀርባል። ለምሳሌ ንስሐ አባት አላችሁ የላችሁ? አላችሁ? ንስሐ አባታችሁ ራሱ ንስሐ አባት አላችሁ የላችሁ? አላችሁ። ፓትርያርኩም አላቸው። የፓትርያርክ ንስሐ አባት አለ። ምክንያቱም እንደ ካህንነታቸው እናንተን ይናዝዛሉ፣ እንደ ሰውነታቸው ደግሞ የሚናዛቸው ደግሞ ሌላ ሊቀ ካህናት፣ ሌላ ካህን ያስፈልጋቸዋል። አሁን በብሉይ ኪዳኑ ሊቀ ካህናት በማንና በማን መካከል ነው ያለው? በእግዚአብሔርና በህዝቡ መካከል ነው ያለው። ነገር ግን እሱም ደግሞ ክህነት ይኑረውና ስልጣን ይኑረው እንጂ ደግሞ በሌላ በኩል ደግሞ ሰውነት ደግሞ ከማን ጋር አንድ ነው? ከህዝቡ ጋር አንድ ነው። ስለዚህ ለራሱ ምን ማቅረብ አለበት? መስዋዕት ማቅረብ አለ። አሁን ቅዱስ ጳውሎስ የፈለገው ምሳሌውን ቆንጥሮ ነው የወሰደው። ምሳሌ ሲወሰድ ተቆንጥሮ ነው፣ ሙሉ አይወሰድም። ለምሳሌ አሁን አንድን ጀግና አንበሳ ነው ስንለው ምን ማለት አራት እግር አለው ማለታችን ነው? ጎፈር ነው ማለታችን ነው? ወይም ደግሞ ሰው እየሰበረ ይጥላል ማለታችን ነው? ጀግንነቱን ብቻ ነው የምንወስደው። እገሌ እኮ ርግብ ነው ስንል ምን ማለታችን ነው? በየዛፉ ላይ እንቁላል ይጥላል ማለት ነው? ምኑ ነው የሚወሰደው? የዋህነቱ ብቻ ነው የሚወሰደው። ከአንድ ነገር ለምሳሌ ሲወሰድ ተቆንጥሮ ነው የሚወሰደው። ዮሐንስ አፈወርቅ ጠቅላላ ከወሰድ ነው ምኑ ምሳሌ እውነት ሆነ ነው የሚለው ዮሐንስ አፈወርቅ። እንደው ምሳሌ ተቆንጥሮ ነው የሚወሰደው። ስለዚህ አሁን የሊቀ ኢየሱስ ክርስቶስ በሊቀ ካህናቱ ቦታ በአዲስ ኪዳን በሊቀ ካህናቱ ቦታ ቅዱስ ጳውሎስ ለዕብራውያን እንዲገባቸው ብሎ ሊቀ ካህናት በአዲስ ኪዳን እናንተ ነበሯችሁ፣ ሊቃነ ካህናት እና እነ ቀያፋ ነበሩ። 24 ሊቃነ ካህናት አልፈዋል። አሁን በአዲስ ኪዳን ግን ሊቀ ካህናችን ኢየሱስ ክርስቶስ ነው ብሎ ተናገረ። ነገር ግን ይህንን ሲናገር ቅዱስ ጳውሎስ ከበቂ ማብራሪያ ጋር ዕብራውያን 5 አድርጉ። ነገር ግን እኔ ሊቀ ካህናት ስላችሁ እንደናንተ ሊቀ ካህናት ለእናንተ አንድ መስዋዕት ለራሱ ድካም አንድ መስዋዕት እንደሚያስገባው ሳይሆን ይሄኛው ሊቀ ካህናችን ፍጹም ኃጢአት፣ ነውር፣ ነቀፋ የሌለበት ሊቀ ካህናት ነው። ለምሳሌ ሊቀ ካህናቱ አለ፣ መስዋዕቱ አለ። እንደገና ደግሞ መስዋዕቱን የሚቀበለው ማን ነው? መስዋዕቱን የሚቀበለው ማን ነው? እግዚአብሔር። መስዋዕቱን የሚያቀርበው ማን ነው? ሊቀ ካህናቱ። አሁን እዚህ እግዚአብሔር አለ መስዋዕቱን የሚቀበል፣ መስዋዕቱ ራሱ አለ፣ እንደገና ደግሞ ሊቀ ካህናቱ አለ። በአዲስ ኪዳን ግን ሊቀ ካህናቱም ራሱ ኢየሱስ ክርስቶስ ነው፣ መስዋዕቱም ደግሞ ራሱ ኢየሱስ ክርስቶስ ነው። ለምሳሌ ዕብራውያን ላይ ሊቀ ካህናት የተባለው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ደግሞ ምን ተብሏል? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ሊቀ ካህናቱ ስለ ሕዝቡ ምን ይዞ ይቀርባል? መስዋዕት ማለት ምን ማለት? በግ ማለት ነው አይደል? በግ ይዞ ይቀርባል። አሁን በሊቀ ካህናቱ ቦታ የገባው ማን ነው ብለናል? ኢየሱስ ክርስቶስ። ክርስቶስ ስለኛ ሌላ በግ ይዞ ቀርቧል። በጉ ማን ነው? እራሱ። ሊቀ ካህናቱ ማን ነው? እራሱ። መስዋዕቱን ተቀባዩ ማን ነው? እራሱ። ሁሉንም አካቶ ይዟል። ይሄ አሁን ቅዱስ ጳውሎስ ሊቀ ካህናት ያለው ለዕብራውያን እንዲገባቸው ተደርጎ ነው። መቼም አንተ ጎጃም ሄደህ ናሳሳ ተላይ ታመጠቀ እኮ ለምሳሌ ብትል እንዴት ነው የሚገባቸው እነሱ? በእውነት ያንተን ያልተጨበጠ እውቀት አራግፈህ ከመምጣት ያለፈ የጎጃም ገበሬ እንዴት አድርጎ ነው የሚለው? የወሎ እንዴት አድርጎ ነው የሚለወጠው? ሐዋርያት ሲያስተምሩ በሚረዱት እስኪ ይህንን ትምህርት ለምን ቅዱስ ጳውሎስ ለምን ለሮሜ ሰዎች አልጻፈውም? ለምን ለቆሮንቶስ ሰዎች አልጻፈውም? ለምን ለገላትያ ሰዎች አልጻፈውም? አይገባቸው፣ ሊቀ ካህናት አያውቁማ እነሱ። በሚገባቸው ቋንቋ ነው የተጻፈው። ክርስቶስን አስታራቂ ለማለት አይደለም ቅዱስ ጳውሎስ የጻፈው። ደህና ደሩ። አንድ ጥያቄ ከሴቶች፣ አንድ ጥያቄ ከወንዶች። ቅድሚያ ለሴቶች፣ ስልጣን ለሴት እየበዛ ነው ስለተባለ። ደህና መሻችሁ። እሺ፣ ከሴቶች በኩል በዚህ በኩል ሴቶች አላችሁ? አንድ ጥያቄ ትምህርቱን የተመለከተ ትዝ ያላችሁ እንዳትጠይቁ። የለም፣ እድሉ ለወንድ እንስጠው፣ ተጠቀሙበት። እሺ፣ እስከዛ ከወንዶች ሰው ጥያቄ ካልጠየቀ ወይ ምንም አልገባም ወይ ሁሉም ገብቶታል ማለት ነው። ተማሪ ክፍል ካልጠየቀ ይባላል ወይ ሁሉም ገብቶታል ወይ ምንም አልገባውም ማለት ነው። መካከል ላይ ያለ ሰው ነው የሚጠይቀው። ወይ ሁሉ ገብቷችኋል ምንም አልገባችሁ ለማለት ነው ቢከብደኝ። እሺ ወንዶች፣ ኧረ ወንዶች ለአንድ ደቂቃ ሶስት ሰዎች የዚህን ትምህርት ጭብጥ ንገሩኝ።
ለማን እንደተጻፈ
ስለነ ሳሙኤል ስለተናገረና ቀኔ አጭር ናት፣ ያ ሁሉ ዘርዝሬ መጨረስ አልችልም። ያ ሁሉ የሆነው ግን በሐዲስ ኪዳን ስለሚገለጠው ስለ ክርስቶስ ነው ብሎ መጽሐፍ ተናግሯል። ስለዚህ እኔ መጽሐፍ መናፍቅ ምን አለ እንትና እኔ ብዙ ጨንቆኝ አያውቅም። እኔ የሚገርማችሁ ነው እስላም ምን አለ፣ ካቶሊክ ምን አለ፣ ጴንጤ ምን አለ፣ ይሄ ተስፋ የቆረጠ ሰው ነው ስለ ጎረቤት ኑሮ መረጃ የሚሰበስበው። አይታችሁ አሁን የኛ ሰው ቤቱ ጎመን እየቀቀለ ጎረቤት በሚመታ መረጃ ይጠይቃል። ይሄ ተስፋ ሲቆርጥ ነው። ስለ ጎረቤት መረጃ መሰብሰብ ተስፋ የመቁረጥ ምልክት ነው። እኔ ስለ አያገባኝም። እኔ ኦርቶዶክሳውያን የተዋህዶ ሊቃውንት ግን አንድ መጽሐፍ ሲተረጉሙ ከተለያየ አቅጣጫ ነው የሚተረጉሙ። እኔ በሐዲስ ኪዳንም የተሰሩ ስርዓቶች በጠቅላላ በኦርቶዶክሳዊ ተዋህዶ ቤተክርስቲያን እያንዳንዱ የተጻፈው መጽሐፍ የክርስቶስን አዳኝነት እንዳጎላ ተደርጎ ነው። አሁን ብዙዎቹ እንሰማለን የሚጻፉትን እኮ አዳኝነቱን ይጋርዳል፣ መስቀሉን ይጋርዳል። የክርስቶስን ጉዳይ የቱ ነው የሚጋርደው? ታቦቱ በእውነት የክርስቶስን ጉዳይ አጎላው አደከመው? እስኪ አሁን ጥምቀት ለምሳሌ እናውቃለን። ሌላውም ፕሮቴስታንቱም አሁን እኛ ስንሰበሰብ እያየ እያዳራሹ እየተሰባሰበ የሆነ የሚንቀሳቀሱ ነገር አለ ሲባል እንሰማለን። ካቶሊኮቹም ሲያደርጉ እንሰማለን። ነገር ግን ጥምቀትን ጥምቀት ብለን እንደው በዓለም አቀፍ ደረጃ ቱሪስት እስከሚራኮትበት ድረስ ያከበርነው እኮ የክርስቶስ ክርስቶስ ተወለደ፣ ተጠመቀ እያልን ነው የምንዘምረው። አሁን ይሄ ታቦቱ የክርስቶስን አምላክነት አዳኝነት አጎላው ደበቀው? እስኪ በማርያም ነገር አጎላው ደበቀው? ሰሌዳ ለምሳሌ ሰሌዳው ላይ ሲጻፍ አንድ ሰሌዳው ጥቁር ነው አይደለ? ቾኩ ምንድን መሆን ያለበት? ጥቁር መሆን ይችላል? አይችልም። ዳይናሞች ታውቁታላችሁ። ሰሌዳው ለምሳሌ ወይ ቾኩ ጥቁር ከሆነ ሰሌዳው ምን መሆን አለበት? ነጭ። ሰሌዳው ጥቁር ከሆነ ቾኩ ምንድን ነው የሚሆነው? ልክ ሐዲስ ኪዳን ብሉይ ኪዳን ላይ ሲጻፍና ስንት ሲል ልክ ሰሌዳው ፊደሉን እንደሚያጎላው የበለጠ አዳኝነቱን አጉልቶ እንዲያሳይ ነው ሊቃውንተ ቤተክርስቲያን ያደረጉት። የሚገርማችሁ ነገር ይህን አስበው ስራዬ ብለው ተጠንቅቀው ጾመው በልተው ጠጥተው እያገሳቸው አይደለም የጻፉት። ልብ ወለድ አይደለም። ማርያምን ነው የምላችሁ። ያንተውን እኛ በልተን ጠጥተን በትርፍ ጊዜ ነው እናንተ ጋር መተን የምንጮህባቸው። እነሱ መዓልተ ይሜህሩ መዓልተ ይጽሕፍ ወሌሊተ ይዜከር። እነ ዕዝራ ሌሊት ሲጽፉ እያደሩ ቀን ደግሞ ቀን ሲያስተምሩ ይሆን ሌሊት ከእግዚአብሔር ጋር ሲነጋገሩ ምን ላስተምር መመሪያ ሲቀበሉ ይሉ ነበር ነው። እኛ ቀን እናንተ ጋር አስተምር ሌሎች ስንቃዥ ነው የምናድረው እኮ ነገር የለም። እኛን ተውን ለቀቅ አድርጉ፣ ችግር የለብንም። ነገር ግን ሊቃውንቱ ይህን ስራ ሲሰሩልን እኔ በአጋጣሚ አልተሰራም። እውነት አባቶች ሆዳሞች ቢሆኑ ሰባት ጾም ይሰሩልን ነበር እንዴ? መብላት ቢፈልጉ በቃ በክርስቶስ ድነሃል፣ በቃ ያገኘውን ብላ ብለው በልተው በላተኛ ያደርጉን አልነበር እንዴ? ሆዳም ያደርጉን አልነበር እንዴ? በእውነት አባቶቻችን እንቅልፋሞች ቢሆኑ ውዳሴ ማርያም፣ ዳዊት፣ ኪዳን፣ ትምህርተ ቦዐዝ፣ ሰይፈ መለኮት፣ ሰይፈ ሥላሴ ይህን ሁሉ ይሰጡን ነበር እንዴ? በቃ ይበቃል አባታችሁ ነው በልና ተኛ ብለው እንቅልፋሞች ያደርጉን ነበረ። እኔ አባቶች የተወቀሱት እኮ ጾም በዛ ነው፣ ጸሎት በዛ ነው። ምን ይሁን ታዲያ? የሳይንስ የተመጣጣኝ መጽሐፍ እኮ አይደለም ይሄ። ስለ ተመጣጣኝ ምግብ የሚያስተምረው ሳይንስ ነው። ልክ ነው። እኛ ስለ ተመጣጣኝ ምግብ አላስተማሩም አባቶች። ቆሎ ቆርጥመው ቂጣ ነክሰው አንጀታቸው ታጥፎ አንገታቸውን ደፍተው ነው የኖሩት አባቶቻችን። ለዚህ ነው አሻራቸው እስካሁን ድረስ የተቀመጠው። ዝም ብለው ውስኪ ገልብጠው እያገሱ የራሳቸውን ብልጽግና የሚሰብኩ አልነበሩም። አሁን አንዳንድ ጊዜ መዝሙር ክሊፕ ላይ ባለፈው አንድ ሰው እየነገረኝ ነበር። ሰውዬው መኪና እየነዳ ይታያል። ጌታ ነው ወይ ጌታ ጎብኝቶኝ ይላል አሉ። እና ጌታ ኮምፒውተር ይነካካል አሉ። መዝሙር እየዘመሩ ምን አሁን መዝሙር ግጥሙ ምንድን ነው የሚለው? ጌታ ጎበኘኝ። ኮምፒውተር ለመያዝ ምን ፈረንጅ ጎበኘኝ እንጂ ምን ጌታ እና እኔ በጣም ይቅርታ ስቆት ከገባሁኝ ተረድታችሁኛል። ማርያም እግዚአብሔር ይስጥልኝ። ይሄን ነው፣ ይሄን አምናችሁ ኑሩ። ለእውነቴ ነው የምላችሁ። እንደው ጥርጥር ካላችሁ፣ እንደው የማትቀበሉ ነገር ካላችሁ በጊዜ ጴንጤ የምትሆኑ በጊዜ ሁኑ። አዛኝ ከልቤ እኮ ነው የምላችሁ። ቀልድ መስሏችሁ ነው? እንደው ጴንጤ መሆን ካለባችሁ በጊዜው ሁኑ። ውጡ፣ ግድ የላችሁ። እስላም መሆን የምትሆኑ ሁኑ። እኔ ስትኖሩ ግን አምናችሁ ልባችሁ እርፍ ብሎ በቃ እኔ እርግጠኛ ሆኜ እኔ አሁን ቅድስና የለንም፣ ጽድቅ የለንም፣ እናውቀዋለን። በቂ በቂ ለቤተክርስቲያን እውቀት ግን አፋችንን ሞልተን እናገራለን። ሌላ ነገር ሌላ ንብረት የለንም። የፊዚክስ ብትጠይቁኝ አላውቅም። ስለ ቤተ ክርስቲያን ግን አፌን ሞልቼ አንገቴን ቀና መናገር እችላለሁ። ስለዚህ